አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ እህት ወንድሞቼ ሰላም፣ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ ስለ ጅብሪል አለይሂ ሰላም እና ስለ ነቢዩ ሰለላሁ ዐለይሂ ወሰለም ከብዙ በጥቂቱ ላስቃኛችሁ ወደድኩ። ረሱል ሰለላሁ ዐለይሂ ወሰለምንና ጅብሪል አለይሂ ሰላምን በእንባ ያራጫቸው። በአንድ ወቅት ረሱል ሰለላሁ ዐለይሂ ወሰለም ዘንድ ጅብሪል አለይሂ ሰላም ብቅ አለ። የጅብሪል ሁኔታ ግን እንደ በፊቱ አልነበረም። ገጽታው ያሸብራል፣ ሁኔታው ያስደነግጣል። ረሱል ሰለላሁ ዐለይሂ ወሰለም ያ ጅብሪል ምክንያቱ ምንድን ነው እንደዚህ የቀየረህ አሉት። ጅብሪልም አንተ ሙሐመድ ወደ አንተ የመጣሁት አላህ ሱብሃነሁ ወተዓላ የእሳትን መቀጣጠያ ወናፈን እንድትነፋ ያዘዘበት ወቅት ነው። እሳት የማይቀር እንዲሁም የቀብር ቅጣተውን መሆኑን ማንም መዳኑን እስኪያረጋግጥ ሊረጋጋ አይገባውም በማለት ያሸበረውን ሁኔታ ነገራቸው። ረሱል ሰለላሁ ዐለይሂ ወሰለም ጥያቄ ቀጠሉና ያ ጅብሪል ያሸበረህን ጀሀነም ምን ይመስላል እስኪ አስረዳኝ አሉት። ጅብሪልም የጀሀነም ሁኔታ ሊያብራራላቸው ገባ። ጀሀነም ሰባት በሮች አሉት። ከመጀመሪያው እስከ ስድስተኛው የሚገቡት ፍጥረታትና እነዚህና እነዚህ ይመስላሉ አለና ገለጸላቸው። ሰባተኛው ጀሀነም የሚገባውን ግን ማውራት ከበደው። ረሱል ሰለላሁ ዐለይሂ ወሰለም ጅብሪል ሰባተኛ በር የሚገባውን አትነግረኝም እንዲህ አሉ። ጅብሪልም በዚህ በርማ የሚገቡ ካንተ ኡመት ከባድ ወንጀል ሰርተው ተውበት ሳያደርጉ የሞቱ ሰዎች ናቸው አላቸው። ይህኔ የእኛ ታላቁ ነቢይ ረሱል አሚን ሀቢብ አላህ ሙስጦፋ ሰለላሁ ዐለይሂ ወሰለም ራሳቸውን ስተው ወደቁ። ጅብሪል ዐለይሂ ሰላም እስኪነቁ እጁን ራሳቸው ላይ ያደረገና ጠበቃቸው። ሲነቁም ጅብሪል መከራዬ በዛ፣ ሐዘኔም በረታ፣ ከኔ ኡመት ጀሀነም የሚገባ አለን አሉ። ጅብሪልም ታላላቅ ወንጀል የሰሩ አላቸው። እናም አብረዋቸው ያለቅሱ ጀመር። ረሱል ሰለላሁ ዐለይሂ ወሰለም ያ ጅብሪል አንተም ታለቅሳለህ አሉት። ጅብሪልም እንዴት አላልቅስ፣ የኔስ መጨረሻ በምን አውቀዋለሁ? እልቢስ እኮ ከመላእክት በላይ አላህን ይገዛ ነበር አላቸው። ችሎታው እጅግ የላቀው 600 ክንፍ ባለቤት የሆነው በአንድ ክንፍ መሬትን ሊገለብጥ የሚችል ግዙፍ ቅዋ ያለው ጅብሪል ዓለይሂ ሰላምን ያሰጋቸው እሳት ምንኛ ይከብድ ይሆን? ውድ እህት ወንድሞቼ፣ አላህ ያዘዘውን እንፈጽም፣ የከለከለውን እርም እናድርግ። ይቺ ዱንያ አላፊ ናት። የአኬራችንን ነገር አደራ። እኛንም ቤተሰቦቻችንንም ከጀሃነም እሳት አላህ በረህመቱ ይጠብቀን። የሀሉስቲው ቤተሰቦች ቻናሉን subscribe፣ like እና share በማድረግ አበረታቱን። እንዲሁም ሀሳብና አስተያየታችሁን comment ላይ አስቀምጡልን። ለዛሬ እዚህ ላይ እንቋጫለን። ቀጣይ በሌላ ርዕስ እስክንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።